Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ተቀብሎ ማስተማር ላይ ይገኛል። Bible Covenant College በመደበኛና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ትምህርቶችን ይሰጣል። Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍሶ ውስጥ ያለውን የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ሌሎች ወገኖቻችሁን የምታካፍሉትን የቃሉን እውቀት ያገኛሉ። Bible Covenant College በቂ ቃል እውቀትን በማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻ አይደለም። Bible Covenant College ብዙ የእግዚአብሔር ቃል ሲታጠቁ ክፍያው በጣም የሚያስገርም ነው። ይህም የሆነበት ምክንያት ለብዙ ተማሪዎች የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር እድልን በመስጠት ታስቦበት የተደረገ ነው። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑ እንደሚከተሉት ተጠቅሰዋል። Christology፣ ስነ ስብከትና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ የቤተ ክርስቲያን ታሪክ፣ የአማኝ ስልጣን፣ መጽሐፍ ቅዱሳዊ ቃል ኪዳናት፣ ስልጣንና መገዛት፣ አእምሮ መታደስ፣ የመጽሐፍ ቅዱስ አጠናን ዘዴ፣ የብሉይ ኪዳን አሰሳ፣ ወንጌል ስልጠናና ደቀ መዝሙር፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የመጋቢነት አገልግሎት፣ የእምነት መርሆች፣ መለኮታዊ እምነት ናቸው። 2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ። 0911 98 61 46፣ 0911 63 05 78፣ 0904 64 63 63። ዓላማችን መልእክተኞችን ለክርስቶስ ተልኮ ማዘጋጀት ነው።
ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? ደግሞም ለጌታችን ለኢየሱስ ክርስቶስ ውልደት እንኳን በሰላም አደረሳችሁ። ተመልካቾቻችን፣ ዛሬ የ Bible Covenant College ማህበረሰብ አስተማሪዎች፣ መምህራን፣ ደግሞ አብሮ ሰራተኞች፣ ተማሪዎች፣ ተመራቂዎች በጋራ አንድ ላይ ሆነን የጌታችንን የኢየሱስ ክርስቶስ ልደት በዓልን ለማክበር ተሰብስበን አብረን መጥተናል። ስለምትከታተሉ እናመሰግናለን። ተመልካቾቻችን፣ እንግዲህ ሁልጊዜ እንደሚባለው ጌታችን ኢየሱስ ክርስቶስ የተወለደበት ዘመን በዚህ ጊዜ ይከበራል። እንደ ዓለም so የክርስቲያን ማህበረሰብ እንዳለ በዓለም ደረጃ ያከብራል። መቼ ተወለደ የሚለው ነገር ያው አነጋጋሪ ጉዳይ እንደሆነ ታውቃላችሁ። ዋናው ጉዳይ ግን አንድ እውነት እናውቃለን። ጌታችን ኢየሱስ ክርስቶስ ከድንግል ማርያም አንድ ዘመን ላይ ምናልባትም ከ2000 ዘመን በፊት በቤተልሔም በይሁዳ ላይ ተወልዷል። እሱን እውነት ሁላችንም የምናውቀው እውነት ነው። ጌታ ኢየሱስ ክርስቶስ ደግሞ የተወለደው ለእኛ መዳን፣ ለዘላለም ሕይወት፣ የእግዚአብሔር ልጆች እንድንሆን እርሱ በምድር ላይ የሰው ልጅ ሆኖ ተወልዶልናል። ያ የሰው ልጅ ሆኖ የተወለደው ኢየሱስ ክርስቶስ ለእኛ ድነትን አምጥቶልናል። የእርሱ መወለድ የእኛን የእግዚአብሔር ልጆች ሆኖ መወለድን ያመላክታል። እርሱ ክቡር የሆነው ኢየሱስ ክርስቶስ፣ የእግዚአብሔር ልጅ የሆነው፣ ብቸኛው የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ወደ ምድር መጥቶ ከማርያም ወይንም ደግሞ ከሰው ልጅ ከአብርሃም ዘር ከአዳም ዘር ሲወለድ እኛ የማይገባን ሰዎች የእግዚአብሔር ልጆች ሆነን በሰማይ እንድንወለድ ነው። ዛሬ እንኳን አደረሳችሁ የእግዚአብሔር ልጆች ስለሆናችሁ። እርሱም ይህንን ያገኘንበት እድል ደግሞ ብቸኛው መንገድ ኢየሱስ ክርስቶስ ስለሆነ ትልቅ ደስታችን ነው። ሉቃስ ምዕራፍ 2 ላይ ሲናገር እንደዚህ ይላል። መልአኩ መጣና ለእረኞቹ ሲያበስር 2:10 ላይ ይህንን የሚል ብስራትን ያበሰረው፣ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብርም በዙሪያቸው አበራ፣ ታላቅ ፍርሃትን ፈሩ። መልአኩም እንዲህ አላቸው ይላል። መልአኩም ያላቸው ነገር እጅግ በጣም ደስ ይላል። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ። ለማን ሁሉ የሚሆን? ለሕዝብ ሁሉ ለተቀበሉት። ኢየሱስ ክርስቶስ ለሰው ልጅ ሁሉ ከአዳም ዘመን ጀምሮ እስከ ፍጻሜ ድረስ ሰው ተብሎ የተጠራውን ሁሉ ለእነርሱ ሁሉ የሚሆን ታላቅን የምስራች ይዞልን መጥቷል። ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራችን እነግራቸዋለሁ። እኛም ዛሬ የምስራችን ነው የምንነግራችሁ። ጌታችን ኢየሱስ ክርስቶስ የሆነ ዘመን ላይ ከ2000 ዘመን ዓመት በፊት ሰው ሆኖ በምድር ላይ መጥቶ ተወልዶልናል።
የእርሱ መወለድ እኛን የእግዚአብሔር ልጆች ሆነን እንድንወለድ፣ ራእያችን እንዲወለድ፣ ተስፋችን እንዲወለድ፣ ነገሮቻችን ሁሉ ሞተው የነበረው ጠፍቶ የነበረው ነገር ሁሉ እንዲወለድ ምክንያት ሆኖልናል። ዛሬ ደግሞ በመካከላችን ተማሪዎች በመካከላችን አሉ። እነርሱን አስተዋውቃቸዋለሁ። በዚህ በኩል ያለው ወንድሜ ብርሃኑ ይባላል። በዲግሪ አምና ላይ ተመርቀዋል። አሁን የ masters class ኡን እየተከታተለ ይገኛል። እህታችን ሀረግ ዘንድሮ join ያደረገች Bible Covenant College ን የአንደኛ ዓመት ተማሪ ናት። ሳሚ አለ፣ እርሱ ደግሞ የሁለተኛ ዓመት ተማሪ ነው። እንዲሁም እስከ ዳር የአንደኛ ዓመት ተማሪ በመካከላችን አሉ። እነርሱ በተለያየ መንገድ Bible Covenant College ን ሰምተው ወደዚህ ስፍራ join አድርገውናል፣ ተገናኝተውናል። እንዴት እንደሰሙ ደግሞ ምን እንደተጠቀሙ ያስተላልፉልናል። በዚያውም ደግሞ እንኳን አደረሳችሁ የሚለን መልእክት ለተመልካቾቻችሁ ታስተላልፋላችሁ። መልካም ጊዜ ይሁን። ሀረግ የመጀመሪያውን መልእክት ታስተላልፍልናለች።
እሺ፣ በመጀመሪያ ሁሉ ጅማሬና ፈጻሚ የሆነውን ልዑል እግዚአብሔርን ስለዚህ ጊዜ፣ ስለዚህ ሰዓትና ስለዚህ እድል አመሰግናለሁ። ተማሪዎች ለሁላችሁም እንኳን አደረሳችሁ አደረሰን እላለሁ። በዓለም ዙሪያ ላላችሁ ቅዱሳኖች በሙሉ ይህንን የክርስቶስ የልደት በዓል እንኳን አደረሳችሁ አደረሰን። ነፍስ ከእውቀት ነጻ ትሆን ዘንድ መልካም አይደለም ይላል የክርስቶስ ቃልና ክርስቶስን ለተቀበሉ ወደ ስሙ ለመጡ ሁሉ በእውቀት ሊታጠቁ፣ በእውቀት ሊበለጽጉ፣ በእውቀት ደግሞ መንገዳቸውን ሊያቀኑ ግድ ነውና ያንን በውስጤ ያለን ተስፋ ለረጅም ጊዜ የማስበው ነው እና ይህንን advertise ሳይ በቃ ወደዚህ መሄድ አለብኝ ብዬ መጣሁ። ከመጣሁ በኋላ ደግሞ በብዙ ነው እየተጠቀምኩትኝ። ለመጀመሪያ ወር ስገባ እየተማርኩት ወንጌል በሚል ነበር እና ከዚህ በፊት ወንጌል እሰብካለሁ። በምሰብክበት ጊዜ ከእውቀት የሆነ ወንጌል መልካም ነው፣ ይፈረድባችኋል፣ ኢየሱስ ጌታ ነው፣ ካልተቀበላችሁ ይፈረድባችኋል በሚል እሰብክ ነበር እኔ። እና እዚህ መጥቼ ግን ወንጌል የምስራች እንደሆነ በተሻለ ስለ እውቀት ሲገባ በእውቀት ስትመራ የተሻለ ትሆናለህ። እሱ እውቀት ነው፣ ክርስቶስ እውቀት ነው፣ እናውቃለን። ነገር ግን ማንም ወደ ክርስቶስ እውነት የተጠራ መጥቶ በእውቀት ታጥቆ ለእውቀት ተሰጥቶ መቆም አለበት ብዬ እላለሁኝ። በጣም ተጠቅሜያለሁ። ጌታ ረድቶኛል። ይሄንን የሰማችሁ አሁንም በያላችሁበት ይሄ ጥሪ አለኝ፣ ኢየሱስ ክርስቶስ በግል አዳኝ ተቀብያለሁ ለምትሉ እንድትማሩ መልእክቴን አስተላልፋለሁ። ኢየሱስ ጌታ ነው።
እንግዲህ ይህንን በዓል እንዳልኳቸው አስቀድሜም በዓለም ሁሉ ያሉ ክርስቲያን የተባሉት ሁሉ እያከበሩ ይገኛሉ። በዚህ ጊዜ እኛ የምናከብርበት ወይንም ደግሞ ጌታ ኢየሱስ ክርስቶስን የግል አዳኝ አርጎ የተቀበለ ሁሉ የሚያከብርበት መንፈስ ግን ይለያል። እኛም እኮ እንደ ግል የራሳችንን ልደት እናከብራለን አይደለ? ስናከብር ግን ቀኑን መታሰቢያ እያደረግን ነው። የጌታችንን የኢየሱስ ክርስቶስን ልደት ስናከብር ግን ቀኑን አይደለም የምናስበው፣ ዓመታቱን አይደለም የምንቆጥረው፣ ሕይወትን የተካፈልንበት፣ እርሱን የምናመሰግንበት፣ እግዚአብሔር ታላቅን ስጦታ ለእኛ የላከበት ቀን፣ ኢየሱስ ክርስቶስ ደግሞ ለእኛ ስጦታ ሊሆን ነፍሱን ቤዛ አድርጎ አሳልፎ ሊሰጥ የመጣበት ዕለት ስለሆነ እያሰብን ሳይሆን ሕይወትን የምንካፈልበት ቀን ነው። ስለዚህ ይህንን በዓል በምታከብሩበት ጊዜ መልአኩ ከሰማይ መጥቶ ወንጌልን ብስራት እንዳበሰረ፣ ለእረኞች እንደተናገረ፣ እኛም ይህንን በዓል በምናከብርበት ጊዜ ትልቁ ሚናችን ዓላማችን ሊሆን የሚገባው ላልዳኑት ጌታ ኢየሱስ ክርስቶስን በዓል ነው ብሎ ያከብራሉ። በቤታቸው የተለያየ ድግስን ያደርጋሉ። ዋናው ግን እርሱ እንዳልሆነ እናውቃለን። ኢየሱስ ክርስቶስ ፋሲካችን ሊሆን ሊታረድልን የመስዋዕቱ በግ ሊሆን ስለመጣ፣ በዓላችንም እርሱ ስለሆነ፣ የበዓላት ሁሉ ፍጻሜ የሆነው ኢየሱስ ክርስቶስ ስለሆነ፣ ሌላም በዓል ማክበርም ስለማያስፈልገን ሰዎች የሚያከብሩትን አይነት በዓል አይደለም የምናከብረው። Already ኢየሱስ ክርስቶስ በዓላችን ሆኖ መጥቶልናል። ያንን በማክበር መንፈስ ይህንን በመረዳት ሰዎች ያከብሩ ዘንድ እኛም ለሰዎች ሁሉ እየሄድን ይህንን ብስራት ልናበስር ይገባናል። ታላቅ የምስራች፣ ታላቅ ደስታ መጥቶላቸዋል። እርሱም ኢየሱስ ክርስቶስ ነው። ወደ እርሱ እንዲመጡ፣ ከእርሱ ጋር እንዲተዋወቁ ይህንን ስራ እየሰራንበት ብናመልክ ብናከብር በዓሉም ትክክለኛ በዓል ይሆናል ማለት ነው። አሁን ደግሞ ለወንድሜ ሳሚ አስተላልፋለሁ።
ጌታችን ኢየሱስ ክርስቶስ የዛሬ 2000 እንደ ሰው አቆጣጠር የማያግባባ የቀን አቆጣጠር ቢኖርም ቅድም ዶክተር እንዳለችው ጌታችን ኢየሱስ ክርስቶስ ወደዚህ ምድር ከመጣ 2000 ዓመት አካባቢ 2017 ዓመት ይሆነዋል። ግን ኢየሱስ ክርስቶስ ወደዚህ ምድር ግን መጥቶ ለሰው ልጆች ኃጢአትና በደል ለመሞት የግድ መጀመሪያ ምን መሆን ነበረበት? መወለድ ነበረበት። እና የዛሬ 2000 በቤተልሔም ኢየሱስ ክርስቶስ እንደተወለደ ታውቃላችሁ። እና ከመወለዱ በፊት ግን ለመላእክቶች ለእረኞች ተገልጾ ነበር። እና እነዛ እረኞች ምን ነበር የሚያደርጉት?
መስዋዕት በቤተ መቅደስ የሚደረግን መስዋዕት በወቅቱ ምን ነበር? በግ ነበረ። ስለዚህ እነዚህ ሰዎች ለቤተ መቅደስ የሚሆንን በግ ነበር እረኝነት እየጠበቁ ያሉት እና ቀጥታ ሄዶ መልአኩ ለእነሱ የተናገረበት ምክንያት ሳስበው እኔ ምንድን ነው? እውነተኛው በግ ስለመጣ ነው። ይሄኛው በግ ኃጢአታቸውን ይከድንላቸዋል። ይሄኛው ግን የእግዚአብሔር በግ የሆነው ዮሐንስ እንደተናገረው የዓለምን ኃጢአት ሁሉ የሚያስወግደው የእግዚአብሔር በግ የተባለለት ኢየሱስ ክርስቶስ እንደመጣ ለእረኞቹ ነው መጀመሪያ የተናገረው። ምክንያቱም ስለ በግ የሚገባቸው፣ የበግ አገልግሎት የሚገባቸው እነሱ ስለሆኑ ማለት ነው። ስለዚህ እንኳን እዚህ ያላችሁ፣ አብራችሁኝ ያላችሁ፣ በዚህ ያላችሁ የማስተርስ ተማሪዎች፣ የዲግሪ ተማሪዎች፣ የዲፕሎማ ተማሪዎች እንኳን አደረሳችሁ ማለት እወዳለሁ። እንዲሁም ደግሞ በተለያየ አጋጣሚ እኔን የምታውቁ፣ በተለያየ አገልግሎት የምታውቁኝ ወንድሞች፣ እህቶች፣ ፓስተሮች ያሳደጋችሁኝ እንኳን አደረሳችሁ ማለት ፈልጋለሁ። እንደገና ደግሞ በክርስትና ስም ተጠርተን ያለን፣ በተለያየ ተጠርተን ያለን፣ በክርስቶስ ግን መወለድ የምታምኑ እንኳን አደረሳችሁ ማለት ፈልጋለሁ። ብናምነውም ባናምነውም ክርስቶስ የመጣው ለሰው ልጆች ሁሉ ነውና በተለያየ እምነት ውስጥ ላላችሁም ጌታ ኢየሱስ ክርስቶስ ለእናንተ ተወልዶላችኋል። እንኳን አደረሳችሁ ማለት እወዳለሁ። አመሰግናለሁ። እኔ ያው ጌታን የማገልገል በጣም ትልቅ ረሃብ ጥማት አለኝ እና ግን ጌታን ለማገልገል ግን እውቀት ይፈልጋል። እውቀት ጠልተሃልና እኔም ካህን እንዳትሆን ጠላው ይላል። ስለዚህ ማወቅ ነበረብኝ፣ አቅ ነበር። ግን ደግሞ እውቀት ስለማያልቅ መማር ፈልግ ነበር እና ብዙ ብዙ እድሎች መጥቶልኝ ነበር። ግን እግዚአብሔር ጊዜና ዘመንን ግን ሲያመቻች የእግዚአብሔር ሀሳብ ነበረ፣ የእግዚአብሔር ፕሮግራም ነበረ። ከዛ join አደረግኩኝ። በቃ ነፍስ አልቀረልኝም ማለት ነው። እና ከኔ ጋር የሚማሩ ብዙ ይህንን ትምህርት ቤት join ያደረጉ ተማሪዎች አሉና ሌላ ቦታም ተምረዋል። የዚህ ግን ይለያል የሚል ሀሳብ ነው የሰጡኝ። እኔ በእርግጥ ሌሎች ጋር አልተማርኩም፣ እዚሁ ነው የተማርኩት ማለት ነው። በኩር ነው ለእኔ የትምህርት ቤቱ ማለት ነው። እና ሌሎችም ሰዎች እዚህ ቦታ እንዲማሩ እንዲሳተፉ ብዙ ጥረት አድርጌያለሁ። እየነደድን እየተቀጣጠልን ብዙ ወንድሞችን አትርፌ፣ ብዙ እህቶችን አትርፌ፣ ጸጋዬ እየበዛ ኃይሌ እየበዛ በጣም እየተባረኩ በዚህ ትምህርት ቤት አለው። ጌታ ይባረክ።
አሜን። እንግዲህ ብዙ መልካም ስጦታ ሲመጣ፣ መልካም ድንቅ የሆነ ውድ ነገር ሲመጣ መገኛው የት ነው? ውድ ውድ ቦታ አይደለ? ውድ ቦታ ነው የሚገኘው። እና ደግሞ እነዚህ ውድ ነገሮች ሲመጡ ወደ ውድ ሰዎች፣ ሀብታም ወደ ሰው፣ በእርግጥ በእግዚአብሔር ደም በእግዚአብሔር መልክና አምሳል ሁሉም ውድ ነው። ነገር ግን አቅም አለን የሚሉ፣ ባለስልጣን፣ ሀብት አለን የሚሉ፣ እውቀት አለን ወደሚሉ ሰዎች ነው የሚሄደው። ለምን? የመጣው ነገር ውድ ሲሆን፣ እጅግ በጣም ውድ ነገር ሲመጣ እነዚህ የሚታዩ ኃይለኛ level ላይ ያሉ ሰዎች ጋር ነው የሚሄደው። ኢየሱስ ክርስቶስ እስከ ዛሬ ምድር ላይ ከተገለጠው ነገር ሁሉ እርሱን የሚያክል ታላቅ ነገር የለም። በምንም ልንተምነው የማንችለው ነው ኢየሱስ ክርስቶስ። ግን የሚገርመው ነገር ይሄ እጅግ በጣም ውድ የሆነው ኢየሱስ ክርስቶስ ሲመጣ የሄደው አስቀድሞ ወደ እረኞች ነው። የምስራቹ የሄደው ወደ እረኞች ነው። ሰዎች ወደማይሄዱባቸው፣ ወደማይጠበቅባቸው ስፍራ፣ ማንም የማይጠብቃቸው ሰዎች ጋር ነው ይሄ ዜና አስቀድሞ የሄደው። ነገር ግን የኢየሱስ ክርስቶስን መምጣት ሰማይንም ምድርንም ከምድር በታች ያለውን ሁሉ አንቀሳቅሷል። የእግዚአብሔር መላእክቶች በሙሉ በዛ ሰዓት ስራ ላይ ነበሩ። ቃሉን ስንመለከት፣ ሉቃስ ምዕራፍ 2ን ስንመለከት እንደዚህ ይላል። ቅድም ያነበብኩት መልእክት ላይ ዛሬ በዳዊት ከተማ መድኃኒት ይለዋል። ኢየሱስ ክርስቶስ መድኃኒታችን ነው። እርሱም ደግሞ ምንድነው? ክርስቶስ ይለዋል። ክርስቶስ ራሱ ሌላ ማዕረግ ነው፣ የተቀባ ክርስቶስ ደግሞም ሌላ ጌታ የሆነው እርሱ ተወልዶላችኋልና ምልክት ይሆንላችሁ ዘንድ ሕፃን ተጠቅልሎ በግርግምም ተኝቶ ታገኙታላችሁ። መልእክቱን ያመጡት የእግዚአብሔር መላእክቶች ናቸው። መላእክት በሙሉ ተንቀሳቅሷል። መላእክቶች በሙሉ ተንቀሳቅሷል። ተፈጥሮ፣ nature as a whole፣ heaven፣ ሰማይ፣ መንፈሳዊ ዓለም ሁሉ ተንቀሳቅሷል። ለምን? አምላክ የሆነው ፈጣሪ የሆነው ኢየሱስ ክርስቶስ ከሰማይ ወርዶ የሰው ልጅ ሆኖ በሰው ልጅ መካከል እየተገኘ ስለነበረ ይሄ ታላቅ ዜና ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ዜና ለእግዚአብሔር ብቻ አይደለም ዜናነቱ፣ እግዚአብሔር ያውቀዋል። በእርግጥ ልክ እኛ ስንሰማ፣ ሰው ሲሰማ እግዚአብሔር አብሮ አይደነቅም፣ የእርሱ አጀንዳ ስለነበረ። ነገር ግን ለእግዚአብሔርም ይሄ ትልቅ ደስታ ነበረ። ለምን? እግዚአብሔር የሰው ልጅ ማዳን መሻቱ ነበረ፣ የልቡ መሻት ነበረ፣ አጀንዳው ነበረ። ዓለምን ሁሉ በክርስቶስ ለመጠቅለል ይላል አይደለ? So ዓለምን ሁሉ በክርስቶስ ለመጠቅለል ጊዜው ስለነበረ፣ ሰዓቱ ስለደረሰ በሰማይም ደስታ ነው፣ በምድርም ደስታ ነው። ይሄ ደስታ ካልሆነ እንኳን ከምድር በታች ባሉት በክፋት ዓለም፣ በጨለማው ዓለም ብቻ ነው ይሄ ደስታ ሊሆን የማይችለው። ለዛ ነው እኮ መላእክቱ ሲመጣ እረኞች ጋር ሄደ። ኢየሱስ ክርስቶስ ደግሞ የተገኘው ግርግም ውስጥ ነው። ቤተ መንግስት ግን የሚገባው ዙፋን የሚገባው ኢየሱስ እየመጣ ነው። ዙፋኑን ይዘው ያሉት ግን ደስተኞች አልነበሩም። እንደዚህ ይላል ቁጥር 13 ላይ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔርም በአርያምም ይሁን ሰላምም በምድር ለሰውም በጎ ፍቃድ አሉ ይላል። ኢየሱስ ክርስቶስ ጌታ ነው። አሁን ደግሞ ወንድማችን ብርሃኑ መልእክትን ያስተላልፍልናል።
ለወደደን፣ ከኃጢአታችን በደሙ ላጠበን፣ ለአባቱና ለመንግስቱ ካህናት ላደረገን ለአምላካችን ክብር ይሁን።
አሜን።
ለዚህ ሰዓት ስላደረሰን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እላለሁ። እኔም ያው እንደናንተው ወንድሞቼ እንደተናገሩት የኢየሱስ ክርስቶስ ልደትን ትላንት በማከብረው ስሜት አላከብረው። ምክንያቱም ወንጌል ሲገባህና ወንጌል ሳይገባህ ልደትን እኩል አታከብረው። ምክንያቱም ኢየሱስ ለምን እንደመጣና ለማን እንደመጣ ስለምረዳው ማለት ነው። በመሰረቱ ሰው ወንጌልን ካልተረዳ የኢየሱስ ክርስቶስ ልደት ምንና ለምን እንደሆነ አያውቅም። እኔ እንደምረዳው ግን መጽሐፍ ቅዱስን ካነበብኩ በኋላ፣ specially ደግሞ ወደዚህ ኮሌጅ join ካረግኩ በኋላ ባገኘሁት መረዳት ዛሬ ላይ የማከብረው የኢየሱስ ክርስቶስ ልደት በደስታና የመጣበትን ዓላማ በመረዳት ነው። ጌታን ካገኘሁ በኋላ በጥልቀት መረዳትን እመኝ ነበር። ምክንያቱም መጽሐፍ ቅዱስ እንደሚለው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው እንደሚል ማመኔ የሚረጋገጠው ከእግዚአብሔር ቃል ስለሆነ፣ የእግዚአብሔርን ቃል ደግሞ ስናነበው ስንማረው ስለሆነ አንድ Bible college ገብቼ መማር እንዳለብኝ ግን አስብ ነበረ። ወደዚህ ትምህርት ቤት ኮሌጅ join አደረግኩኝ። ከዛ በፊት ግን በብዙ መንገድ ተንቀሳቅሼ ነበረ። ለምሳሌ masters class ኤን በዓለማዊ ትምህርት ወይም በአስኳላው ትምህርት ላይ ለመማር ሞክሬ ነበረ። ግን ነፍሴ ሁልጊዜ ሐሴትን አታደርግም። አንዳንድ ጊዜ ውስጣችን ሰላም የሚሰጠን ነገር ላይ አይደለ focus የምናደርገው? እና ከዛም በመነሳት የሆነ ያህል time ላይ ወይንም የሆነ ያህል ኮርስ ወሰድኩኝና ምንም ልቀጥል አልቻልኩም። ከዛ በመቀጠል ለምን psychology class አልወስድም አልኩኝና psychology class መውሰድ ጀመርኩኝ። Psychology ለካ ሰዎችን advice ማድረግ አይደለ። ሰው በእግዚአብሔር እውቀት ካልተሞላ ሰው መምከር አይችልም። ምክንያቱም የሚያጽናናው ቃል ያለው መጽሐፍ ቅዱስ ውስጥ ስለሆነ፣ ለዛም ነው ቀጥታ ወደዚህ ኮሌጅ join አደረግኩኝ። እዚህ ኮሌጅ ከገባሁ በኋላ ከባዶነት ወደ ሙላት ነው የመጣሁት ብል ማጋነን አይደለም። ምክንያቱም በብዙ መልኩ ተጠቅሜያለሁ። ራሴን ለውጫለሁ፣ ቤተሰቤን ለውጫለሁ፣ እህቶቼን አስመልጫለሁ። ስለዚህ ማወቅ በብዙ መልኩ መረዳት ሆኖልኛል። ከዛም በመቀጠል እንደምታውቁት ዲግሪዬን ጨርሼ አሁን masters class ኤን እየተማርኩኝ ነው። እኔ ለወንድሞቼ ወይም ለእህቶቼ ላስተላልፍ የምፈልገው መልእክት ባለፈው እንዳልኩት እንደዚህ ማለት እፈልጋለሁ። ፊልጶስ ናትናኤልን ሲጠራው መሲሁን አገኘሁት አለው። መሲሁን አገኘሁት ሲል እንዴ አለ ናትናኤል፣ ከናዝሬት መልካም ሰው ይወጣልን አለው። ከዛ ፊልጶስ ናትናኤልን የሙጥኝ አላለው፣ መጥተህ እይ ነው ያለው። መጥቶም ካየ በኋላ እኮ ናትናኤል እንዲህ አለ፣ አንተ መምህር ነህ አለ። እውነትም አንተ የእግዚአብሔር ልጅ ነህ አለ። ገና እንዲህ ትላለህ እንዳለው ማለት ነው። ሁላችሁም መጥታችሁ join አድርጉ። እርግጠኛ ነኝ ትባረካላችሁ፣ ትለወጣላችሁ፣ ደግሞ ዘላለማችሁን ትሰራላችሁ። አመሰግናለሁ።
እና ተመልካቾቻችን፣ ዛሬ በተወለደልን በጌታችን በኢየሱስ ክርስቶስ ምክንያት ነው እህቶች፣ ወንድሞች በዚህ ስፍራ ላይ የተሰበሰብነው። እንደ Bible Covenant College የጋራ ህብረት አለን። የተማሪዎች ወርሃዊ፣ ዛሬ ደግሞ ይሄ ዓመታዊ ፕሮግራማችንን እያደረግን ነው በፍቅር። በዛ ውስጥ ነው ስለተደረገልን ስላገኘነው መዳን እያወራናችሁ ያለው። አሁን ደግሞ እህታችን እስከዳር ትቀጥላለች።
እንኳን ለ2017 ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ማለት እፈልጋለሁ። የ class ልጆች፣ የ Bible ኮሌጁን staff ኦች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለመጋቢዬ፣ ለራሴ ለማድግበት church፣ ለወንድሞቼ ቅዱሳን እዛ ላላችሁ እንኳን አደረሳችሁ ማለት እፈልጋለሁ። እግዚአብሔር የተመሰገነ ይሁን። በጣም ነበረ ምጸልየው በጌታ ፊት እና እንዲመራኝም የት ኮሌጅ join እንዳደርግ። ምክንያቱም ታውቃላችሁ በቤተክርስቲያን በክርስቲያኑ ማህበረሰብ በአጠቃላይ ቴዎሎጂ መማር ያደርቃል፣ spirit የለውም ምናምን የሚባሉ ነገሮች አሉ። እናውቃለን፣ የምናውቀው ነገር ነው። እና ፍርሃትም ነበረኝ ማለት ያለኝን ነገር እንዳልጥል የሚል ማለት ነው። እና መተሽ ምን ተጠቀምሽ ላላችሁኝ ደግሞ ምንድን ነው በጣም የገረመኝ ቴዎሎጂ እንደዚ አይመስለኝም ነበረ። ማለት አልፌ የሄድኩት በጣም ብዙ መሰረታዊ መሰረታዊ ነገር አለ እዚህ ውስጥ አልፌ ዘልዬ ሳላውቀው የሄድኩበት ማለት ነው። እና እሱን ረግጬ እንዳቅ መሰረት ማለት የክርስትና መሰረት የሚባሉ ዋና ዋናው ነገሮችን በዚህ ቦታ ተማርኩኝ ማለት ነው። እና በጣም ገረመኝ። እግዚአብሔር ይሄንን ነገር ጠርጌ እንድማር አላማ ስላለው ነው ማለት ነው ወደዚህ ያመጣኝ። እና እዚህ ቦታ ደግሞ በእውነት ያለማጋነን ነው የምነግራችሁ፣ ድርቅ ያለ እውቀት ብቻ ሳይሆን መንፈስ የተሞላ ቃል ነው እየተማርን ያለ ነው። Apply የምናደርገው ስንወጣ happen የሚያደርግ in action የሆነ ትምህርት ነው። ምክንያቱም እኔ life ተቀይሮ አየሁት። በዚህ የመጀመሪያ ዓመት ተማሪ ነኝ። በጣም ብዙ ነገር practice እያደረግኩ ነው። ከባህሪ አንጻር፣ ከአካሄድ አንጻር በጣም ብዙ ነገሮቼን በግል ህይወቴ በጣም በጣም ተጠቅሜያለሁ። በመላው ዓለም ላላችሁ፣ በተለይ ደግሞ በዚህ አዲስ አበባ አካባቢ ላላችሁ፣ በርቀትም መማር ለምትፈልጉ በተለይ እናቶችን ማበረታታት እፈልጋለሁ። ለምን እኔ የአራት ልጆች እናት ነኝ። እግዚአብሔር ዓላማና ጥሪ ካለው ልጅም ወለድን ትዳርም ያዝን እግዚአብሔር ላዘጋጀን ነገር በቃ ብቁ ነን። ስለወለድን ትዳር ስለያዝን የቤት እመቤት ስለሆንን አይደለም። እና ልጋብዛችሁ እፈልጋለሁ። እግዚአብሔር provide ያደርጋል። እናንተ ፈልጉ እንጂ እግዚአብሔር አቅራቦት ያደርጋል፣ አቅም ይሰጣል። ራሱ መለኮት ነገሮችን ያቀነጃጃል። እናንተ ብቻ ፈልጉ ብዬ መልእክት ማስተላለፍ እፈልጋለሁ ለእናቶች ማለት ነው። በተረፈ ይህንን እድል ለሰጣችሁኝ ለ Bible ኮሌጁ ባለቤቶች በጣም የከበረ ምስጋና ላቀርብ እፈልጋለሁ። በጣም አመሰግናለሁ። ተባረኩ።
ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ወደ ገዛ ወገኑ መጣ ይላል። መጀመሪያ ወደ ገዛ ወገኑ መጣ። በእርግጥ ሲመጣ ለሁላችንም ነው የመጣው፣ ለእነርሱ ብቻ አልነበር የመጣው። ግን እነርሱ አልተቀበሉትም። ለተቀበሉት ግን ይላል፣ ለተቀበሉት በስሙም ላመኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዛሬ የኢየሱስ ክርስቶስን ልደት ስናከብር በዓሉ ስለ እኛ ነው። ለምን? ኢየሱስ የመጣው ስለ እኛ ስለሆነ እኛ የእግዚአብሔር ልጆች እንድንሆን ስልጣን እንድናገኝ፣ እርሱ እኛን እንደመሰለ እኛ እሱን እንድንመስል። ስለዚህ ኢየሱስ ክርስቶስን መስላችሁታል። እርሱ እኛን በመምሰል ሰው በመሆን እኛ ደግሞ የእግዚአብሔር ልጆች አተን የነበረውን ጠፍቶ የነበረውን መልካችን እንዲመለስ አድርጎታል። በመልክና በምሳሌው አይደል እግዚአብሔር የፈጠረን? ያንን መልካችንና ምሳሌያችንን ኢየሱስ ክርስቶስ እኛን በመምሰል የባሪያን መልክ ለብሶ አይደል የሚለው፣ እሱ እንደ ሰው ሆኖ ሲመጣ እኛ ደግሞ የቀደመውን መልካችንን የእግዚአብሔርን መልክ የመለኮቱ ባህሪ ተካፋዮች እንድንሆን አድርጎናል። ስለዚህ እንኳን ደስ ያላችሁ። በዚህ መረዳት ይህንን በዓል የምታከብሩ ሰዎች ሁሉ እንኳን ደስ ያላችሁ። ደግሞም ይሄን እድል ላላገኙት ዛሬም እንጋብዛቸዋለን። ጌታ ኢየሱስ ክርስቶስ አንድ ቀን የሆነ ዘመን ላይ 2000 ዓመት በፊት መጥቷል። ይህንን ዓለም ሊክደው የሚችለው እውነት አይደለም። ስለዚህ ይሄንን ጌታ ኢየሱስ ክርስቶስን ወደ ሕይወታችሁ ስትጋብዙት፣ የግል አዳኛችሁ አድርጋችሁ ስትቀበሉት፣ በልባችሁ ስታምኑት የእሱ መምጣት ደግሞም ያ መምጣቱን በአፋችሁ ስትመሰክሩት የዘላለምን ሕይወት ታገኛላችሁ። ደግመን መልካም በዓል ይሆንላችሁ እንላለን። እዚህ ስፍራ ላይ ያላችሁ የተገኛችሁ ሁሉ፣ በየቤታችሁ እየተከታተላችሁ ያላችሁ ሁሉ መልካም በዓል ይሆንላችሁ። ዘመናችሁ ይባረክ በጌታችን በኢየሱስ ክርስቶስ ስም አሜን።
አሜን።
Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ተቀብሎ ማስተማር ላይ ይገኛል። Bible Covenant College በመደበኛና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ትምህርቶችን ይሰጣል። Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍሶ ውስጥ ያለውን የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ሌሎች ወገኖቻችሁን የምታካፍሉትን የቃሉን እውቀት ያገኛሉ። Bible Covenant College በቂ ቃል እውቀትን በማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻ አይደለም። Bible Covenant College ብዙ የእግዚአብሔር ቃል ሲታጠቁ ክፍያው በጣም የሚያስገርም ነው። ይህም የሆነበት ምክንያት ለብዙ ተማሪዎች የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር እድልን በመስጠት ታስቦበት የተደረገ ነው። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑ እንደሚከተሉት ተጠቅሰዋል። Christology፣ ስነ ስብከትና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ የቤተ ክርስቲያን ታሪክ፣ የአማኝ ስልጣን፣ መጽሐፍ ቅዱሳዊ ቃል ኪዳናት፣ ስልጣንና መገዛት፣ አእምሮ መታደስ፣ የመጽሐፍ ቅዱስ አጠናን ዘዴ፣ የብሉይ ኪዳን አሰሳ፣ ወንጌል ስልጠናና ደቀ መዝሙር፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የመጋቢነት አገልግሎት፣ የእምነት መርሆች፣ መለኮታዊ እምነት ናቸው። 2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ። 0911 98 61 46፣ 0911 63 05 78፣ 0904 64 63 63። ዓላማችን መልእክተኞችን ለክርስቶስ ተልኮ ማዘጋጀት ነው።